ሰላም፣ እንዴት ናችሁ? ውድ የቱቱ ዩቲዩብ ተከታታዮች፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬም ደግሞ እንግዲህ በአዲስ ርዕሰ ቪዲዮ መጥቼላችኋለሁኝ። ከዚህ ቀደም እናንተ እንደፈቀዳችሁልኝ ምንም ችግር የለም፣ አንዳንዴ በድምፅም ብትመጪ እናዳምጣለን ብላችሁ ፍቃድ ሰጥታችሁኛል። አመቺ ሁኔታ ላይ ስላልነበርኩኝ እንግዲህ እንደዚህ በድምፅ ለመቅረጽ ተገድጃለሁኝ። ደስ የሚል ዜና ነው ይዤላችሁ የመጣሁት። በተለይ አረብ ሀገር ለምትገኙ ወገኖቼ እንኳን ደስ ያላችሁ። በእርግጠኝነት እንደምትደሰቱ መገመት አያቅተኝም። ከወራት በፊት አይመኒታና ብሬክስ ሀበሻዊ ባልታወቀ ሁኔታ ያው በተለየ ወንጀል ተጠርጥረው እስር ቤት ከርመዋል። ብሬክስ ሀበሻዊን አብዛኞቻችንም እናውቀዋለን። በጣም የሰዎችን እንባ በማበስ የሚታወቅ፣ ደግ ነገሮችን በማድረግ የብዙዎችን እንባ ያበሰ፣ አለው ከጎናችሁ ነኝ በማለት ራሱ ተሸክሞ ብዙ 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 እኔ ገልጬ የማልጨርሰው፣ እናንተ በጣም ብዙ ነገር ነው በአይናችሁ ያያችሁት። ቪዲዮ ሰርቶ ሲለቅ አይታችኋል። ግን ያው የኛ ሀገር ፖለቲካ ምኑም ቅጥ አምባሩ የጠፋበት እንግዲህ እንደዚህ ነው። ምን እንደሆነ እንኳን ባልታወቀ ሁኔታ እስር ቤት ልጁ ገብቶ ይገኛል። ምን እንደሆነ ሂደቱን ራሱ በእርግጠኝነት ማወቅ አልቻልንም። Please ፍትህ ለብሬክስ ሀበሻዊ ላለው ቢያንስ ወንጀሉ ተጣርቶ ፍርድ እንኳን መስጠት ትልቅ ነገር ነው። ስለ እውነት ነው ምላችሁ፣ ወንጀለኛ እንኳን ከሆነ አሁን ምንም አይነት ሂደት ላይ እንዳልሆነ ነው እኔ በጆሮዬ የሰማሁት። በጣም ያሳዝናል። እኔ ብሬክስን ሳቀው ድሮም ታውቃላችሁ፣ ስለ ብሬክስ ሳወራ ጥሩ ነገር የሚያደርጉን ሰዎች እኔ እውነት ነው ምላችሁ ማንም ሰው ሲነቅፋቸው ሲተቻቸው ማየት አልፈልግም። ግን ያው ወንጀለኛም እንኳን ሆነ ተብሎ ከተገኘ በስነ ስርዓት ሂደቱን አስኪዶ ለፍርድ ማብቃት ትልቅ ነገር ነው። እስር ቤት እንግዲህ ከተወረወረ ቆይቷል። ብሬክስ ሀበሻዊ ብዙዎቻችን ታውቁታላችሁ። እንግዲህ ስለ እሱ እኔ ምንም ማለት አልችልም። ግን አሁን ማለት የምፈልገው እባካችሁ የብሬክስን ነገር ምንም እንደምንም አድርገን ፍትህ ልናሰጠው ይገባል። በሌላኛው ደግሞ በአይመኒታ ዜና ስመጣላችሁ በጣም ደስ የሚል ነገር ነው። አይመኒታ ከወራት በፊት ባልታወቀ ሁኔታ ያው አንዳንዶች ሲሉ እንደሰማሁት የማይነገር ነገር መስጠት የሌለበትን መረጃ ዩቱብ ገጹ ላይ አውርቶ ነው እና በራሱ ወገን ነው። የሚገርማችሁ በእኛ ወገን ነው ተጠቆሞበት እስር ቤት ሊገባ የቻለው። ምን ያህል ግን እንደዚህ አይነት ክፋት እንደሆንን፣ ምን አይነት ክፉ እንደሆንን እንግዲህ እግዚአብሔር ይወቀው። የራሳችን ወገን ላይ ጠቁመን እንግዲህ ይኸውላችሁ እንደዚህ ነው ስደት ላይ። ቢያንስ እንኳን እንደው ይሄ ልጅ ተሳስቶ እንኳን ከሆነ በውስጥ ተነጋግሮ please ይሄንን ነገር አታድርግ፣ ይሄ ነገር ለአደጋ ያጋልጥሃል ማለት እኮ የአባት ነው። እንግዲህ ጠቁሞ የተያዘው በራሱ ወገን ነው። አይመኒታን አብዛኞቻችን እናውቀዋለን። ጥሩ ነገር በማድረግ፣ ሰዎችን በመርዳት፣ በተለይ አረብ ሀገር ያሉ እህቶቼን የእውነት ነው ምላችሁ አብዛኞቹም አባታችን ነው የሚሉት። ከምር አባታችን፣ ተጠሪያችን፣ ረዳታችን። ብዙ ነገር ይደርስባቸዋል አረብ ሀገር ላይ ከቤት አውጥተው ሲወረውሯቸው፣ ሲበድሏቸው፣ ደሞዝ ሲከለክሏቸው በጣም ከጎናቸው የሚሆን ቅድሚያ ቅድሚያ ፈጥኖ የሚደርስላቸው እሱ ነው። ግን የውላችሁ አንዳንዴ በራሳችሁ አለኝ በምትሉት ወገን እንደዚህ ትጠቃላችሁ። ጥሩም እንዳለ መጥፎም አለና እጅግ በጣም የሚያሳዝን ነገር ነው። ከወራት አልፎታል እስር ቤት ሆኖ ከከራረመ። ግን መቼም እግዚአብሔር ጥሎ አይጥልም። መልካም ማድረግ ለራስ አይደለ። አንዳንዴ መልካም ስታደርጉ፣ ጥሩ ነገር ስታደርጉ በማታስቡት መንገድ እግዚአብሔር ይከፍላችኋል። መታገስ ዋጋ አለው። በእርግጥ ግን ያሳዝናል። አሁን ልጠቅስ የምፈልገው በተለይ ስደት ላይ ሆነን ለምንድን ነው እንደዚህ አይነት ነገር እርስ በራሳችን እየተወጋጋን ተላልፈን የምንሰጠው? ይሄ ልጅ ወንጀል እንኳን ቢኖርበት፣ ስህተት እንኳን ቢሰራ፣ በእርግጥ መረጃ እነሱ ያወጡትን መረጃ ነው እሱ አውጥቶ የተናገረው የሚባለው። ስህተት እንኳን መስሎ ከታየን ቢያንስ የራሳችንን ገመና ለምን መሸፋፈን አንችልም? ለምንድን ነው የራሳችንን ዜጋ ዞረን የምንወጋው? የሌላ ሀገር ዜጎችን ብናይ እኮ እጅግ በጣም ነው የሚረዳዱት ከምነግራችሁ በላይ። እኔ የእኛንም እየወቀስኩኝ አይደለም፣ እጅግ በጣም ሲበዛ መልካምም አለ። ግን ከእንደዚህ አይነት ድርጊት ብንቆጠብ፣ እንደዚህ አይነት መጥፎ ነገሮች ባናደርግ፣ ሰው ስህተት አለበት እንኳን ብለን ብናስብ አሳልፈን ከመስጠት እንደው ይሄ በዘረኝነት በሃይማኖት ነገር ካልሆነ በስተቀር እርስ በራሳችን ተራርመን ብንተላለፍ ዋጋ አለው ብዬ አስባለሁ። ይሄ ልጅ በጣም ዋጋ አለው ለእኔ፣ እውነቴን ነው ምላችሁ፣ በጣም ዋጋ አለው። እህቶቼን ስደት ላይ ሲሰቃዩ፣ ወንዶችን ራሱ ክፉ ነገር ሲደርስባቸው አለሁኝ። ማን ነው ዛሬ ስደት ላይ አለሁኝ ብሎ ከጎናችሁ የሚሆነው? የራስ ኑሮ ራሱ እኮ በጣም ከባድ ነው ከምነግራችሁ በላይ። እና ምን ክፋት አለው እርስ በራሳችን ተሸፋፍነን ጊዜያትን ብንሻገር? ሁላችንም የወጣ ነው ለተሻለ ኑሮ ነው። መቼም የምንሰደደው እኮ ነገ የተሻለ ሆናለው፣ ጥሩ ሰው ሆናለው ብለን ነው መቼም የምንሰደደው። እና ተላልፎ የተሰጠው በራሱ ዜጋ ጥቆማ የደረሰበት ወንድማችን አይመኒታ ግን እግዚአብሔር አምላክ ጥሎም አልጣለውም። ድምፁን ሰምቶታል። ዛሬ ጉርሻ ላይ እንደዘገበው እንዳየሁት በስልክ አውርተው እንደነበረ፣ ከተከሰሰበት ወንጀል በቅርብ እንደሚወጣ፣ ነፃ መሆኑን፣ ክትትሉን ፍርዱን ጨርሶ፣ ማን ነው ክትትሉን ጨርሶ ነፃ እንደሆነ አይቻለሁኝ። ጉርሻ አውርቶት አሁን ላይ ነፃ ነው፣ ምንም አይነት ችግር እንደሌለበት፣ በቅርብ ደግሞ ከስር እንደሚወጣ ተዘግቦ አይቻለሁ። በጣም ደስ ብሎኛል። እንኳን ደስ አላችሁ ውድ የሀገሬ ልጆች፣ ክፉ አይንካችሁ። ግን ምንም ቢሆን እርስ በራሳችን እንደዚህ አይነት ችግር ሲገጥም እነሱ የውላችሁ እሱ ያወጣው መረጃ እነሱ ያወሩት ነው፣ እሱ ፈጥሮ አይደለም። ግን ቢሆንም ሁለተኛ ዜጋ አይደላችሁ፣ ስደተኛ አይደላችሁ፣ እናንተ ላይ ይበረታል። ስለዚህ እንደዚህ አይነት ነገር እርስ በራሳችን ብንረዳዳ፣ ሲቀጥል ደግሞ አሁን እርግጠኛ ነኝ አብዛኞቻችሁም YouTuber ኦች ከዚህ ልጅ ትማራላችሁ ብዬ አስባለሁኝ። Social media ላይ ምን ማውራትና ምን አለማውራት እንዳለባችሁ ማወቅ አለባችሁ። ዝም ብላችሁ ተምሬያለሁኝ ሰልጥኛለሁኝ ብላችሁ በፍጹም የዛን ሀገር ሰው ልትሆኑ አትችሉም። እናንተ ስደተኛ ናችሁ። ስለዚህ መጠንቀቅ አለባችሁ። እየወጣችሁ የባጤ ቆጡን ቀባጥራችሁ እንደዚህ እስር ቤት ውስጥ መዘፍዘፍ መበስበስ የለባችሁም። ጥንቃቄ አድርጉ። የምትናገሩትን ነገር ማወቅ አለባችሁ። አንዳንዴ sensitive subject ኦች አሉና እንግዲህ አይመኒታ ያው በትምህርትም ዘለቅ ያለ ነው፣ ብዙ ነገሮች ያውቃል። አንዳንዴ በጣም over የምታውቁ ሲመስላችሁ ደግሞ እንትን ትላላችሁ፣ መሳት ውስጥ ትገባላችሁ፣ መዳፈር ይመጣልና ባትዳፈሩ ጥሩ ነው። ወጣም ወረደም ሁለተኛ ዜጋ ናችሁ። ወረቀትም ኖራችሁ አልኖራችሁም፣ ምንም ሆናችሁ ምንም አልሆናችሁም ስደተኛ መሆናችሁን አትዘንጉትና ደስ ብሎኛል። እንኳን ደስ አላችሁ። ብሬክስ ሀበሻዊም በቅርብ እንግዲህ ነገሩ ያለው የፍርድ ሁኔታ ተጠናቆለት ነፃ እንደሚወጣ ተስፋ አረጋለሁ። በምን እንደገባ አላቅም። በእርግጥ ግን ያው የሆነ ሆኖ ወንጀለኛም ቢሆንም ባይሆንም አግባብ ያለው ፍርድ ያስፈልገዋል አይደለም? ስለዚህ እሱ ላይ ብይን ላይ ደርሶ እንደምናየው እንደምንሰማው ተስፋ አደርጋለሁኝ። በድጋሚ እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። ሰዎችን የሚረዳ፣ ሰዎችን ከጎን የሚሆን፣ የሰዎችን እንባ የሚያብስ፣ ችግሬ ችግርህ ብሎ ሰዎችን ለመርዳት የተነሳን ሰው ሲደቆስ አልወድም። ክፉ አይንካችሁ የሀገሬ ልጆች፣ በያላችሁበት ዓለም ዳርቻ ከዳር እስከ ዳር ሰላማችሁ ብዝት ይበልልኝ። ቱቱዬ ነኝ። እንግዲህ ከካሜራ ጀርባ ስለመጣ አሁንም ይቅርታ ጠይቃችኋለሁ። ካበረታታችሁኝ ደግሞ እንደዚህ ለመምጣት ለመለማመድ እሞክራለሁ። ይበልጥ በእርግጥ አልችልም፣ አላቅበትም እንደዚህ አይነት like፣ share በማድረግ አበረታቱኝ። ሰላም ሁኑ። ሰላም ያገናኘን። በሚቀጥለው ስራ እንገናኛለን። Bye bye።